በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሸካ ዞን ለሚኖሩ አርሶ አደሮች የቅመማ ቅመም ምርት ከቡና ቀጥሎ የኢኮኖሚያቸው ዋናው መሰረት ነው። ቅመማ ቅመምን በስፋት ለማምረት ምቹ ስነ ምህዳር ባለው የሸካ ዞን አያሌ አርሶ አደሮች እርድ፣ ቁንዶ በርበሬና ዝንጅብልን የመሳሰሉ የቅመማ ቅመም አይነቶችን በስፋት እያመረቱ ለገበያ ያቀርባሉ። በዞኑ የኪ ወረዳ ህብረት ፍሬ ቀበሌ የሚኖሩ አርሶ አደሮች የአካባቢው አርሶ አደር ሕይወት ከቅመማ ቅመም ጋር በጥብቅ የተሳሰረ ስለመሆኑ ምስክር ናቸው። በዚሁ ቀበሌ እርድ በክላስተር እያለሙ የሚገኙ አርሶ አደሮች ከጊዜ ወደ ጊዜ ምርታችን እያደገ የምናገኘው ጥቅምም ከፍ እያለ ነው ይላሉ።
ጥቅሙ ጥቅም አለው። ገበያ ተተገኘው ጥቅም በጣም ሰፊ ጥቅም አለው። ምርት አለው። ጥሩ ውጤት ይኖረዋል። በቀላሉ ምርት ይመረታል። ምርት አለው። 100 ጥሬዎች ቢጣድ 24 ኩንታል ይወጣል። በ100 ኪሎ ማለት ነው። ያንን እየተጠቀመ እስካሁን አለን። መቼም እኔ ሰባት ቤተሰብ ነኝ። ሰባቱም ገና ጉልበታቸው አልደረሰም። ተከታታይ ናቸው የወለዱት። ከሰባቱም ውስጥ የማስተዳድራቸው በዙ በእርድ ስራ ነው። ስለዚህ ጥቅም አለው። ጥቅሙ በጣም ጥቅም አለው። የእርዱ ጥቅም
ከ86 ዓመተ ምህረት ጀምሮ እርድ አመርታለሁ። እርድ ሳመርት እንግዲህ ከአመት አመት የገበያውም እየጨመረ ምርትም እየጨመርኩኝ ምርትና ምርታማነቴም እያደገ ገበያውም እየተሻሻለ ነው ያለውና ለዚህ ደግሞ ምርትና ምርታማነት የበለጠ እንዲጨምርልኝ ብስባሾችን የእርድ ገለባን እጠቀማለሁ። በአመት በአመት በምርት ግብአት በሰጠሁ ቁጥር ምርት ደግሞ ይጨምርልኛል።
ተጠቃሚነቱ ቆንጆ ነው። ከአምና ዘንድሮ ደህና ነው። ምርትም አለ። በተለይ አሁን ለወደፊት ዘንድሮ 2018 በጣም ምርት አለ። አሰራሩም ትንሽ ለየት ያለ ነው። ደግሞ እንደገና ደግሞ አንዳንድ ቅመማ ቅመሞትም ደግሞ ስለገባበት የገለባ ምናምን ስላረግንበት ዘንድሮ በጣም ቆንጆ ሆኗል። እናንተም እንደምታዩት ነው። እኛም ደግሞ ትኩረት አድርገን አርመናል። አረም አልበላውም ምን አላላም። ዘንድሮ ተስፋ አለን ማለት ነው።
በሸካ ዞን የቅመማ ቅመም ምርት ሽፋን ከ15,000 ሄክታር በላይ ደርሷል። በየዓመቱ በርካታ የተዘጋጀ ቅመማ ቅመምም ለገበያ ያቀርባል። በተጠናቀቀው 2017 ዓ.ም ከተመረተው የቅመማ ቅመም ምርት ከ11,000 ቶን በላይ የቅመማ ቅመም ምርት ለማዕከላዊ ገበያ መቅረቡን የዞኑ ግብርና አካባቢ ጥበቃና ህብረት ስራ መምሪያ ገልጿል። ከቅርብ ጊዜ ወዲህ የቅመማ ቅመም ምርት ዋጋ ከፍ ማለቱ ደግሞ በዘርፉ የመሰማራት ፍላጎት ያላቸው አርሶ አደሮች ቁጥር እንዲጨምር እያደረገ ነው። ከቅመማ ቅመም ምርት የተሻለ ጥቅም በማግኘትም የዘንድሮ ዓመት ወደር የሌለው ነበር ተብሏል።
እንደ ዞናችን ከ15,000 ሄክታር በላይ የተለያዩ ቅመማ ቅመሞች በስፋት እየለሙ ያሉበት ሁኔታ ነው ያለው። ከአርሶ አደርም ጋር ስናይ ከ25,000 በላይ አርሶ አደር በዚህ በቅመማ ቅመም ተሳታፊ ነው በቀጥታ። እንግዲህ ለረጅም ጊዜ ሸካ ዞን ቅመማ ቅመም የማልማት ልምድ አለው ይታወቃል። ነገር ግን ከኢኮኖሚ ተጠቃሚነት አንጻር 2017 የተለየ ነው ማለት ይቻላል። የአንድ ኪሎ ግራም ዋጋ ከአሁን በፊት 10 ኪሎ ግራም ሸጠው የማያገኙበትን ሁኔታ ያገኙበት ሁኔታ አለና ኮረሪማ ከ1500 በላይ እስከ 2000 በኪሎ የሄደበት፣ ቁንዶ በርበሬም ከ1500 እስከ 2000 የሄደበት አመት ይሄ ብቻ ነው በዚህ አመት ያየነውና ይሄ ኢኮኖሚ ተጠቃሚነት ደግሞ የበለጠ አርሶ አደሩን ተነሳሽነቱን የሚያረጋግጥበት ሁኔታ ነው ያለው።
የቅመማ ቅመም ዋጋ መጨመር ቅመማ ቅመምን የበለጠ ለማምረት የሚያነሳሳ ስለመሆኑ አርሶ አደሮች ይናገራሉ። ይሁን እንጂ እኛ ባመረትነው ልክ የበለጠ ተጠቃሚ እንዳንሆን የገበያ ችግር አሁንም አለ ብለዋል። የህገ ወጥ ደላሎች መብዛት የሚገባንን ዋጋ እንዳናገኝ አድርጎናል ነው ያሉት አርሶ አደሮች።
አሁንም ዞሮ ዞሮ እኛ ችግራችን ምንድነው? አንደኛ ፋብሪካ በቅርቡ የለም። ሁለተኛ ነጋዴ ተገበሬ ጋር አልተገናኘም። መሀል ደላላ አለ። ያ ደላላ ነው የሚጠቀመው እንጂ ገበሬ አልተጠቀመም። ዛሬ ቴቢ 100 ይላሉ፣ 120 ይላሉ። እዚህ ግን 95 ነው የሚሸጠው። ገበሬ አልተጠቀመም።
ዘንድሮ 65 ነው የሸኩት። እኔ ተሸኩ በኋላ 70 ብር ገባ። አዎ 1 ኪሎ ማለት ነው። ያንን አድርጌ ተጠቅሜያለሁ። አሁንማ 95 ብር እየተወራ ነው ያለው። እኛ ግን ጨርሰናል። ሟጠን ተገበሬው እጅ ወጥቷል። አጠቃላይ ወደ ነጋዴ እጅ ገብቶ ተቀምጧል። መጋዘን ገብቶ ተቀምጧል።
የሸካ ዞን ግብርና አካባቢ ጥበቃና ህብረት ስራ መምሪያ አሁንም የገበያ ችግር መኖሩን ያምናል። ቅመማ ቅመምን የተመለከተ የህግ ማዕቀፍ በክልሉ ተዘጋጅቶ ወደ ስራ የገባ ቢሆንም ቀሪ ስራዎች መኖራቸው ችግሩ ከስሩ እንዳይፈታ አድርጎታል ብሏል መምሪያው። አሁንም አርሶ አደሩ ከቅመማ ቅመም ምርት የሚገባውን ጥቅም እንዲያገኝ ሌሎች አማራጮችን ተግባራዊ ለማድረግ እየተሰራ ነው ብለዋል።
ገበያ ትስስርን በተመለከተ እንደተባለው የቅመማ ቅመም የህግ ማዕቀፉ ባለፈ ዓመት ወጥቷል። ለማስተዋወቅ ሞክረናል። ግን የህግ ማዕቀፉ ራሱ እንደ ቡና በአዋጅ በደንብ በመመሪያ የታሰረ አይደለም። አንዱ እሱ ነው። ሲጫንም መዳረሻውም አይታወቅም። የት ነው የምትሄደው፣ ወዴት ነው የሚሄደው የሚለው ነገር መራገፊያ መጋዘኑ ጭምር የማይታወቅባቸው ሁኔታዎች አሉ። ስለዚህ ከገበያ ትስስር ጋር ተያይዞ ያለው በዚህ ዓመት ከወረዳዎች ጋር ተቀናጅተን ባለፈ ዓመት አቅደን ያልተገበርነው ዘንድሮ ልንተገብር ያሰብነው ግን የግብይት ማዕከላት በየቀበሌው እናቋቁማለን። በህጋዊ መንገድ በግብይት ተገበያይቶ አንደኛ ወረዳውም ከተማውም ከቅመማ ቅመም ማግኘት የሚገባውን ግብር ማግኘት አለበት፣ መባከን የለበትም። ሁለተኛ ደግሞ አርሶ አደሩ በህጋዊ መንገድ ህጋዊ ገዢዎች እንዲገዙት መደረግ መቻል አለበት የሚለውን ነገር ይዘን ዘንድሮ የግብይት ማዕከላትን ለመከለል በየቀበሌው ከወረዳው ከከተማ ጋር ተቀናጅተን እቅድ ይዘን እየተንቀሳቀስን ያለንበት ሁኔታ አለ።
የገበያ ትስስር ችግርን ከመፍታት ባሻገር የቅመማ ቅመም አመራረት ዘዴን ከኋላ ቀር አሰራር በማላቀቅና ዘመናዊ በማድረግ የአርሶ አደሩን ተጠቃሚነት ይበልጥ ለማረጋገጥ በትኩረት እየተሰራ መሆኑን የሸካ ዞን ግብርና አካባቢ ጥበቃና ሕብረት ስራ መምሪያ አስታውቋል።